የያዛችሁ የእግዚአብሔር ቃል ዘጸአት ምዕራፍ 14 እናውጣለን። ዘጸአት ምዕራፍ 14 ከቁጥር 13 ላይ ያለው እግዚአብሔር በእምነት ከእግዚአብሔር ጋር የሚቆሙ ሰዎቹ እግዚአብሔር እንዴት ባልተለመደ መንገድ ማጎበኘት፣ ታሪክ መቀየር እንደሚቻልበት እግዚአብሔር ቃል ይናገራል። 14 ቁጥር 13 ላይ የደረሰ ሰው ሲያምጥ 13 ቁጥር አንብብ።
ሙሴም ለሕዝቡ አትፍሩ፣ ዛሬ የምታዩአቸውን ግብፃውያንን ለዘላለም አታዩአቸውምና ቁሙ፣ ዛሬ ለእናንተ የሚያደርጋትን የእግዚአብሔር ማዳን እዩ። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ አላቸው።
ድገመው እስቲ ራሱ።
ሙሴም ለሕዝቡ አትፍሩ፣ ዛሬ የምታዩአቸውን ግብፃውያንን ለዘላለም አታዩአቸውምና ቁሙ፣ ዛሬ ለእናንተ የሚያደርጋትን የእግዚአብሔር ማዳን እዩ። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ አላቸው።
ኢየሱስ ያድናል። አስፈሪ case ካለ ከእግዚአብሔር ጋር ትቆማለህ። አሜን አትለወይ? የሰማ ሰው ብቻ አሜን አትለወይ? አስፈሪ ጉዳይ በሕይወታቸው ድንገት ማለት ነው ከተከሰተ ወይ ካጋጠማቸው ከእግዚአብሔር ጋር ብቻ ትቆማለህ። በመቆሚ ብቻ እግዚአብሔር አምላኬ ይኸው መነጋገሪያ የሆኑበት case በእናንተ ላይ ያደርጋል። ለቀቅ አድርገን አሜን አትለዋይ? ድገምን አሜን አትለዋይ? በዚህ ቦታ ላይ የምንሰማው የእግዚአብሔር ቃል ወይ መለኮታዊ ድጋፍና ወይ መለኮታዊ እርዳታ የተገለጠው የእግዚአብሔር ቃል ማለት ነው። 430 ዓመት ከተገዙበት ከባርነት ቤት የወጡ የኪዳን ሕዝብ ነበር። ይህ የኪዳን ሕዝብ እግዚአብሔር ባልተለመደ መንገድ እየመራቸው ነበር። ምዕራፍ 13 ላይ እግዚአብሔር ሕዝቡን ሲመራ ሕዝቡ የለመዱ መንገድ ሳይሆን መንገድ በሌለበት ቦታ እግዚአብሔር እየመራቸው ነበር። ነገር ግን ድንገት እየሄዱ ሳለ፣ እየተራመዱ ሳለ፣ አንዴ ያረፉ አንዴ የተራመዱ ሳለ እግዚአብሔር አምላክ መጠና በላይ እንዲህ በላይ በኩል እንዲህ አለ፣ ሙሴ ሆይ አለ፣ ሕዝብ እንዲቀጠል ተናግራቸዋል። እየሄዱ ሳለ ከፊታቸው ድንገት ቀይ ባህር አለ ተደቀናቸው። ያልታሰበ ባህር ያላስቡ case ኡ ተከሰታቸው እና ቀይ ባህር ከፊት አለ። ባህሩ ጋር ህዝቡ ቁጭ አሉ። ድንገት ተቀምጦ ሳለ በየት በኩል አሁን እንሄዳለን፣ በየት በኩል እንሻገራለን፣ በየት ማለፊያ መንገድ አለ እያሉ ያሰቡ ሳለ ከኋላ የፈርዖን ሰረገላ 430 ዓመት በጣም እያሹ የነበሩ፣ ተስፋቸውን ያጨለሙ፣ እየገረፉ የነበሩ፣ በጀርባቸው ላይ ጅራፍ እንዳለ ያሳረፉ፣ ዘመናትን ሙሉ ያጎሳቆሉ፣ በብዙ ጭንቅና በብዙ ውርደት የገዙት በጣም ከኋላቸው እየገሰገሱ ነበሩ። ህዝቡ እነሱ በማየታቸው መሀል መንገድ ላይ በጣም ጩኸት ቀጠሉ። ምን ይሻላል? በዚህ ምድረ በዳ ላይ ከምንሞት ይልቅ ለእነሱ ባሪያ ሆነን ብንገዛ በጣም ይሻል ነበረ። ሙሴ ሆይ ለምንድን ነው ያወጣኸን? ትናንትና የተናገርከው እንዲህ አልነበረም። በግብፅ ላይ ሳለን እንዲህ አላወረክም። አሁን ግን የሚሆነው ሌላ ነው። ግብፅ ላይ ተናገርኩልህ ና ነው። እዚህ ጋር ከምንሞት ይልቅ ለእነሱ ብንገዛ ይሻላል። ሙሴ ላይ ጩኸት ቀጠሉ። ሙሴ አለ። ሙሴም ዛሬ የምታያቸው ግብፃውያን ለዘላለም አታያቸውምና ብቻ ቁሙ። የቆመ ሰው ክብር ያያል። አረ የቆመ ሰው ይጎበኛል። የጨከነ ሰው ይጎበኛል። አረ ትጎበኛለህ። ዛሬ የመጨረሻ ቀን ታያላችሁ። ከዚህ በፊት 430 ዓመት አይታችኋል። በጣም ዋጋ አስከፈሉ፣ በጣም አስለቀሱ። ነገር ግን የጊዜ ዛሬ ማየት እንደ ትናንትናው ሳይሆን የመጨረሻ እይታ ነው። ዛሬ ታያላችሁ፣ ነገር ግን ዘላለም አታያቸውም። እናንተ ብቻ ከእግዚአብሔር ጋር ቆሙ። እግዚአብሔር ስለ እናንተ ይዋጋል። ዛሬ እግዚአብሔር ስለ አንቺ ይዋጋል። አረ እግዚአብሔር ስለ ቤት ይዋጋል። እግዚአብሔር ስለ ኑሮ ይዋጋል። እግዚአብሔር ስለ ሀገር ይዋጋል። አረ እግዚአብሔር ስለ እናንተ ይዋጋል። እግዚአብሔር አለ ስለ እናንተ ይዋጋል። እናንተ ዝም ትላላችሁ። የእግዚአብሔር ማዳን ታያላችሁ። የእግዚአብሔር ጉብኝት ታያላችሁ። ማየት የምትችሉ መንገድ አንድ ነው። እግዚአብሔር ሲጎበኛቸው፣ እግዚአብሔር ሲቀይራቸው፣ እግዚአብሔር ምዕራፍ ሲያድሳቸው፣ እግዚአብሔር በእናንተ ሕይወት ላይ ማሻገር የሚያመጣው መንገድ አንድ ነዋል። ያ መንገድም ከእግዚአብሔር ጋር የቆመ ሰው ብቻ ነው የሚሻገር። ከእግዚአብሔር ጋር መቆም ያስፈልጋል። ከአምላኬ ጋር መዋል ማደር ያስፈልጋቸዋል። ያልቆመ ትውልድ ማለፍ አይችልም። ያልቆመ ትውልድ መሻገር አይችልም። ያልቆመ ትውልድ ምድረ በዳ ማለፍ አይችልም። በሕይወት ላይ ጩኸት ካለብህ ከእግዚአብሔር ጋር ቁምለት። እግዚአብሔር ስለ አንቺ ይነሳል። አረ እግዚአብሔር ስለ ቤት ይነሳል። እግዚአብሔር ስለ ሕይወት ይነሳል። እግዚአብሔር ስለ አገልግሎት ይነሳል። እግዚአብሔር ስለ እኛ ይነሳል። እግዚአብሔር ይነሳል። ሙሴ አለ አትናወጡ አለ፣ አትናወጡ። ሙሴ ላይ ሲንጫጩ ማለት ነው። በጣም ሲታወቁ ቆሙ ብቻ ቁሙ፣ እናንተ ብቻ ቁሙ። የእግዚአብሔር ማዳን ማየት ከፈልጋችሁ፣ የእግዚአብሔር እጅን ማየት ከፈልጋችሁ፣ ልክ እንደ ትናንትናው ፋሮን መስሎት ማለት ነው። ብዙ ሰራዊትን አዘጋጅቶ 600 ሰራዊትን ይዞ ፋሮን ቢመጣበት አትፍሩ አለ። የፋሮን ጉልበት ከእግዚአብሔር አይበልጥብን። ፋሮን ኃይለኛ መስሎ ከታያቸው ፋሮን ያያችሁ አትመልከቱ። እናንተ ጋር ያለው እግዚአብሔር እዩልን። እናንተ የቆማችሁ አለ ከእግዚአብሔር ጋር ነው። ዛሬ እየተናወጣችሁ ያላችሁ ተስፋ የለም እኮ፣ የኔ ነገር ተበላሸ እኮ፣ በሕይወት ላይ አያችሁ የሆነ ክርክር በዛ፣ ውጊያ በዛ፣ ሰልፍ በዛ፣ ጭንቀት በዛ፣ ውርደት በዛ የምትሉት ከእግዚአብሔር ጋር ትቆማለህ። ከጌታ ጋር ትቆማለህ። የተኛው ጉዳይ ማርሻ ያገኘሃል። የተበላሸ ይቀይርሃል። የሞተበት ነገር ይነሳሃል። እግዚአብሔር አልፎ ይታይባችኋል። ከእግዚአብሔር ስትቆሙ በየትኛው አቅጣጫ አሸናፊ ትሆናላችሁ። እና የቆማችሁበት area እግዚአብሔር የሚገኝበት ቦታ ነው። ለእናንተ እግዚአብሔር ባይታያችሁ እኔ ከምናገረው ድምፅ የራሱ ተስማምታችሁ ቆሙ። ዝም ብላችሁ አትናወጡ። የብዙ ሰው ህይወት አሁን ነውጥ ነው። የምናወጠው ለምን እንደሆነ አይገባም። አብሮ ያለው እግዚአብሔር ረስቷል። አብሯቸው ከእናንተ ጋር ያለው ጌታ፣ ከአንቺ ጋር ያለው ጌታ፣ በቤት ያለው ጌታ፣ በህይወት ያለው ጌታ፣ ይኸው አብራችሁ ያው ያለው ጌታ ረስታችሁ አሁን ከቤታቸው በምታይ ነገር ላይ እያለቀሳችሁ እየተናወጣችሁ ያለ ሰው ካለ ከእግዚአብሔር ጋር ትቆማለህ፣ ከሀሳቡ ጋር ትቆማለህ፣ ከዓላማው ጋር ትቆማለህ። እግዚአብሔር ስላንተ ይዋጋል። አሜን ነው ወይ? አሜን ነው ወይ? አሁን ያለው ችግር ማርሳት የምትችለው፣ አሁን ያለው መከራ እረሳለሁ የሚል ሰው ካለ፣ አሁን ያለው ጎደሎ፣ አሁን ያለው ጭንቀትን፣ አሁን ያለው ብቸኝነት ህይወትን፣ አሁን ያለው ይኸው የፈለከው case ን፣ ይሄ ጉዳይ መቼ ነው የምቀይረው? ይሄ ጉዳይ መቼ ነው የምንለውጠው? ከዚህ ነገር እኔ መቼ ነው የምፈታው የምትሉ ካላችሁ ከእግዚአብሔር ጋር ስትቆሙ ብቻ፣ ከእግዚአብሔር ጋር ስትስማሙ ብቻ፣ በእግዚአብሔር ላይ ስታምኑ ብቻ፣ እሱ አምላኬ ነው ማለት ስትጀምሩ ብቻ፣ ያ አንድ አማራጭ ነው። ያ አንድ መንገድ ነው። ከእግዚአብሔር ጋር መቆም ካልቻላችሁ፣ ከእግዚአብሔር ጋር አያችሁ አብራችሁ መውጣት ካልቻላችሁ፣ በህይወታቸው ያለው ችግር፣ challenge፣ በሽታ ቢኖርን፣ ጥያቄ ቢኖርን፣ ጎደሎ ቢኖርን፣ የስራ ማጣት ቢኖርን አንድም ነገር መቀየር አንችልም። ነገር ግን ከጌታ ጋር ስትቆሙ፣ ነገር ግን ከእግዚአብሔር አብራችሁ ስትወጡ እግዚአብሔር የተኛው ነውጥን እግዚአብሔር ያቆመሃል። አረ የተኛው ችግርን ይቀይርሃል። የተኛው ቻሌንጅን ያነሳሃል። የተኛው አዋጅን ይቀይርሃል። የተኛው ጉዳይ እግዚአብሔር ያድሳቸዋል። አሜን ነው ወይ? ሙሴ አለ ከእግዚአብሔር ጋር ብቻ ቆሟል። ዛሬ እየቆማችሁ ነው ወይ? ከእግዚአብሔር ጋር እየዋላችሁ ነው ወይ? ከእግዚአብሔር ጋር ያለው ሰው ነገር ማየት ይችላል። ከእግዚአብሔር ጋር የቆመ ሰው መጽሐፍ ላይ ሲናገር እንዲህ የሚል ቃል አለ። ዘፍጥረት ላይ 37 እስከ 42 ባለው ምዕራፍ ላይ የእግዚአብሔር ቃል ስለ ዮሴፍ ታሪክ ይናገራል እና ዮሴፍ ህልምን አለመ፣ ነገር ግን በሕይወቱ ላይ ሳልፏል። ህልሙን ካየው ጊዜ ጀምሮ ወንድሞች ተነስቶ ነበሩ። በሕይወቱ ላይ challenge አለ፣ ውጊያ አለ። በዛ ሁሉ ነገር ግን ከእግዚአብሔር ጋር አብረው ይቆማል። እሱ ወንድሞቹ ቀኑበት። በየዕለቱ ሌላ ሀሳብን፣ በየዕለቱ ሌላ ዕቅድ ያወጣሉ፣ ፕላን ያወጣሉ። ነገር ግን በሚያልፈው ጎዳና ሁሉ ዮሴፍ ከእግዚአብሔር ጋር ነበረ። አንዳንድ ጊዜ ልክ ለነሱ መልካም ነገር ይዞ ምግብን ይዞ ሲሄድበት አብሮ ተወያይቶ አብሮ ተመካክሮ ምን ያደርጋሉ? ተሰብስበው ጉድጓድ ላይ ይጥልባቸዋል። በጉድጓድ ውስጥ ላይ ጥለው ደግሞ እንደውም ሲደብራቸው ደግሞ ከጉድጓድ ያወጡና ወደ ሌላ ሀገር በ20 ብር ይሸጡ ነበሩ። በሄደበት መንገድ ሁሉ ዮሴፍ ከእግዚአብሔር ጋር ነበር። በምን? በእምነት። ዛሬ ተበላሸ ከምለው ነገር ይልቅ የሚቀየረ እግዚአብሔር ከኔ ጋር አለ፣ የሚለወጣ እግዚአብሔር ከኔ ጋር አለ። ሞተ ከምለው ነገር ይልቅ ሕይወት ሰጪ ጌታ ከኔ ጋር አለ። አዳሽ እግዚአብሔር አለ። ዛሬ ምድረ በዳ ቢሆንም፣ ዛሬ ጉድጓድ ውስጥ ቢሆንም፣ ዛሬ ተሽጠ አይደለም፣ ዛሬ ስደተኛ ነኝ የምትሉት ካላችሁ፣ ነገር ግን ሕይወት ቀያሪ የሆነ ጌታ
አማኝ ካለ ያስደንቃችኋል። ያመነ ሰው ካለ ያስገርማችኋል።
አረ እግዚአብሔር ያስገርማችኋል። አረ አምላክ ያስደንቃችኋል። በሄደበት መንገድ ሁሉ challenge አለ። አንዴ በወንድሞች፣ አንዴ በፈርዖን ሚስት፣ አንዴ በእስር ቤት fight አለ። ነገር ግን በዚያ ሁሉ እግዚአብሔር ከእሱ ጋር ነበር። የእግዚአብሔር እጅን የነገ ህልማቸው ወይ የነገ ከፍታ ማየት የምትችሉት ማለት ነው። ጠላቶች በእናንተ ላይ ስደትን፣ መከራን፣ ጩኸትን፣ ልዩ ልዩ ነገር ሲያመጡብኝ እናንተ አያችሁ ከእግዚአብሔር ጋር ስትኖሩ ነው። ከእግዚአብሔር ጋር ስትውሉ ነው። ከጌታ ጋር አብራችሁ ስትራመዱ ነጋቸው ማለት ነው ባልታሰበ መንገድ እግዚአብሔር መጥቶ ይቀይራቸዋል። እስኪ የኔ ነገ በሉ እሰይ፣ በእግዚአብሔር እጅ በሉ እሰይ፣ እየተቀናጀ ነው በሉ እሰይ፣ አምላኬ በሉ እሰይ፣ የኔ ነገር በሉ እሰይ፣ ያሳምራል በሉ እሰይ። አንድ ማይካል አሜን አትለዋል። አንድ አሜን አሜን አትለዋል። አንዳንድ ጊዜ አካባቢ ላይ ሟርተኛ ቢኖርልህ፣ ጠቃሚ ቢኖርልህ፣ የሆነ ፈልፋላ ቢኖርልህ፣ የሆነ ነገር በእናንተ ቤት ላይ ወይ በእናንተ ግቢ ላይ በልጆቻችሁ ላይ ቢያሰርባችሁ አትናወጡ፣ አትናወጡ። እናንተ ጋር ያለው እግዚአብሔር ይበልጣል። አንቺ ጋር ያለው እግዚአብሔር፣ አንተ ጋር ያለው እግዚአብሔር፣ እሱ አልፋ ነው፣ እሱ ኦሜጋ ነው። እሱ ጅማሬያችን ነው፣ እሱ ፍጻሜያችን ነው። መጀመሪያ እሱ ነው፣ መጨረሻ እሱ ነው። እግዚአብሔር አልፎ በእናንተ ህይወት ላይ ተጽዕኖ ሊያመጣ የትኛው ጀግና አይችልም። እግዚአብሔር በሁሉ ስለሆነ በሁሉ ወደ ስላለ አልፎ ስለ እናንተ ይዋጋል። የሰማ ሰው አሜን በሉ እሰይ። አሜን ነው ወይ? ስለዚህ በሄዳችሁበት መንገድ ሁሉ የእግዚአብሔር ማዳን ማየት የምትችሉት የእግዚአብሔር እጅን፣ የእግዚአብሔር ክንድን፣ የእግዚአብሔርን ሀሳብን፣ የእግዚአብሔርን ድልን፣ የእግዚአብሔር መገኘትን፣ የእግዚአብሔር አምላክነትን፣ የእግዚአብሔር ሀሎትን ወይ የእግዚአብሔር ክብርን ማየት የምትችሉት ከእግዚአብሔር ጋር ስትቆሙ ነው። ከእግዚአብሔር ጋር ስትኖሩ ነው። መናወጥ ስትጀምሩ፣ ለቅሶ ስትጀምሩ፣ ዝም ብላችሁ አያችሁ ማታወክ ስትጀምሩ ማለት ነው ጠላት ይበረታችኋል። ከኋላ ያለው ይበረታል፣ ከፊት ያለው ይበረታል። ምድረ በዳ ላይ ምን ያደርጋል? ይጥልባችኋል። ስለዚህ ማምለጥ የምትችሉት ወደ ከፍታ ክብር ያለበት ድል ያለበት አምላክ ስለ እናንተ ወደ ተናገረው ቦታ፣ እግዚአብሔር ስለ እናንተ ያየው ከፍታ፣ እግዚአብሔር በዚህ ምድር ስትኖሩ ሊያከብራቸው፣ ሊቀይራቸው፣ ሊለውጣቸው፣ ሊፈውሳቸው፣ ሊጠግናቸው በእናንተ ህይወት ላይ እሱ የያዘበት አጀንዳ ትልቅ ነው። በዛው አጀንዳ ልክ ተቀይራችሁ ለመኖር ምን ያስፈልጋል? አብራቸው ስትወጡ ነው። አብራቸው ስትገቡ ነው ከእግዚአብሔር ጋር። ያኔ እየሸጡ ክብር ያለበት ይሸኛል። እየሸጡ ዮሴፍን ምን ያደርጋሉ? ክብር ያለበት። አንዳንዴ ጉድጓድ ውስጥ፣ አንዳንዴ እየሸጡ፣ አንዳንዴ ደግሞ እንደዚህ አይነት ስራ ሰራኮ፣ ክፉ ስራ ሰራኮ፣ ይሄ ዮሴፍ የተባለው በጣም መጥፎ ልጅ ነው እየተባለ ወደ እስር ቤት የገባ ነገር ምን ይሆናል? ክብር ያለበት እግዚአብሔር በሱ ህይወት ላይ ወደ ያየበት ዓላማው ህልሙ ያለበት እግዚአብሔር ሊያከብርበት፣ ሊቀየርበት፣ ሊለወጥልህ ምድሪቱ ላይ ያለው አጠቃላይ ሊቀየርበት ወደ ያለበት area የተራመደ ነው። እንዴት መራመድ ያለበት መንገዱ አንድ ነው። እሱም ከእግዚአብሔር ጋር ብቻ ቆሟል። ዛሬ መቆማቸው ማለት ነው። የትኛው ጩኸት በህይወታቸው ቢኖርልህ የትም ከማሄድ ይልቅ ከእግዚአብሔር ጋር ቆሙ። እግዚአብሔር የቆመ ትውልድ ካለ ሊያሻግር ዝግጁ ነው። ሊቀይር ዝግጁ ነው። ሊፈውስ ዝግጁ ነው። በህይወታቸው ላይ እግዚአብሔር የራሱን አጀንዳ ሊዘረጋ ዝግጁ ነው። እናንተ ግን መቆም ያስፈልጋችኋል። ሙሴ እንዲህ አለ፣ አትጩሁ አለ። ለምን? እግዚአብሔር ስለ እናንተ ይዋጋልና እናንተ ዝም ትላላችሁ። ዛሬ የምታዩት ግብፃውያን ለዘላለም አታያቸው። ነገር ግን ይሄን ለመርሳት ምን ያስፈልጋል? ከእግዚአብሔር ጋር መቆም ያስፈልጋችኋል። ያልቆመ ትውልድ ነገን አያውቅም። ያልቆመ ትውልድ ነገ ምን እንደሚፈጠር አይገባብም። ለምን? መቆም ያስፈልጋችኋል። ከእግዚአብሔር ጋር ስትቆሙ የሰው እርዳታ አይደለም፣ የሰው እገዛ አይደለም። አንድ ሰው ሳይሆን የሆነ አንድ አባት፣ አንድ እናት፣ አንድ ወንድም ሳይሆን የእግዚአብሔር እጅን ታያላችሁ። የእግዚአብሔር ማዳን ታያላችሁ። እግዚአብሔር ስለ እናንተ ሲዋጋ ያለ ምንም ምክንያት እናንተ ጉዞ ትራመዳላችሁ።
ዛሬ በአንድ ሰው ህይወት ላይ ይሆናል። አንድ ሰው ካለበት ይነሳሃል። አሜን ነው ወይ? ጉዞ ትጀምራለህ። ጉዞ ትጀምራለህ። የጮኸው ጩኸት መልስ ያገኘሃል። ያለቀስከው ለቅሶ ይታብስሃል። አምላክ ጣልቃ ይገባችኋል።
አትጩህ አላቸው። ቅዱሳን ሆይ፣ እግዚአብሔር የመሰለው አምላክ ይዘን ኢየሱስን ይዘን መናወጥ የለብን። በዚህ ምድር ላይ የተሻለ area የለም፣ የተሻለ ሀገር የለም፣ የተሻለ ሰው የለም። ነገር ግን ከሁሉ የበለጠ የተሻለ ኢየሱስ አለ። በተኛው ጊዜ ላይ በተኛው time ላይ በቀንም ዝግጁ ነው፣ በሌሊት ዝግጁ ነው። ስለ እናንተ የሚዋጋ እሱ ብቻ ነው። ለዚህ ነው መጽሐፍ ሲናገር ሮሜ ላይ ሮሜ 8 ላይ መጨረሻ አካባቢ ስለኛ ይልና በአብ ዘንድ ጠበቃ አለ ይላል። የሚሟገት ተሟጋች አለ። ስለ አንቺ ጠበቃ አለ፣ ስለ አንተ ጠበቃ አለ። ለምን የሚዋጋ አለ ማለት ነው።
ቆሞ የሚከራከር አለ። ዝም የሚል አምላክ አለ። እግዚአብሔር ካለ ከእሱ ጋር መቆም ያስፈልጋቸዋል። በሕይወታቸው ፈተና ካለ፣ challenge ካለ የትም አትሄድበት፣ ቆምበት ከእግዚአብሔር ከጌታ ጋር። መቆም ስትጀምሩ ብቻ እጁን ታያለህ፣ ክንዱን ታያለህ፣ እገዛውን ታያለህ፣ እርዳታውን ታያለህ። አጣው የምለው ነገር ሁሉ አንድም ሳይቀር እሱ ራሱ ምን ያደርጋል? ያመጣቸዋል። አሜን ነው ወይ? ኢየሱስ ያድናል። መጽሐፍ ቅዱስ ላይ ሲናገር የእግዚአብሔር ቃል ምን ይላል? አንድ ጊዜ ፈታኙ ኢዮብን ፈተነ። የእግዚአብሔር ልጆች በእግዚአብሔር ፍጥረት ተሰብስቦ ሳለ ሰይጣንም ዓለም ዞሮ መጣ። እግዚአብሔር ከየት መጣ ካለ ዓለምን ሁሉ ዞሬ መጥቻለሁ አለ። ባሪያስ ኢዮብን አይተሃል? እይ ባሪያ ኢዮብንማ እንዴት አያለሁ? አንተ በዙሪያ ላይ እሳት ቅጥር ሆናልና ማየት አልቻልኩም አለ። ኢዮብ እንደ ኢዮብ አይነት በዚህ ምድር ላይ እኔን የሚፈራ ሰው፣ ለእኔ ደግ ነገር የሚያደርገው ሰው የለም። እግዚአብሔር ሲመሰክራለ አንተ የምትመሰክረው ኢዮብ ዙሪያ ላይ ቅጥር ሆነ፣ እሳት ቅጥር ሆናል፣ ከለላ ሆናልና ለዛ እኮ ነው ኢዮብ አንተን የሚያከብረው አንተን የሚወደው አለው። ከዛ ደግሞ እንዲህ አለ፣ አንተ ያ ቅጥሩ ልክ ብታነሳለህ ብትተወለ ኢዮብ ዛሬ አንተን ይክዳል ብሎ ልክ ሰይጣን ጠየቀን። ሂድና የፈለግከው አድርግ እግዚአብሔር አለ። እና በአንድ ቀን በጥቂት ደቂቃ ውስጥ ላይ ልጆችን፣ ቤቱን፣ ያለው ነገር ሁሉ ምን አደረገልህ? ወዲያው ድምስስ አደረገልህ። ኢዮብ ነገር ግን አንድ ነገር ታመነ። እግዚአብሔር ሰጥቶኛል፣ እግዚአብሔር ወሰደ። እግዚአብሔር ሰጠ፣ እግዚአብሔር ነሳ። ስሙ ይባረካል። 10 ልጆችን አጥቷል፣ ንብረትን አጥቷል። ብዙ ጊዜ ያበረው ንብረቱን፣ ብዙ ንብረት ነበረ፣ ግመል ነበረ፣ በግ ነበረ፣ ብዙ አህዮች ነበሩ፣ ብዙ ጥማድ በሬዎች ነበሩ፣ ሎሎች ነበሩ። አንድም ሳይቀር ተወሰደ። በዛ ሁሉ እግዚአብሔር አመሰገነ። ለምን? እግዚአብሔር ጋር ያው ታምኜ እቆማለሁ። ልጆቼ ሄዱ ብዬ አላምንም። ንብረት ሄደ ብዬ አላምንም። ለምን? የኔ ጌታ ይታመናል። እኔ ከእግዚአብሔር ጋር ቆሜ ድል እንደማደርግ አምናለሁ አለ። በእግዚአብሔር ያለው እምነቱ ሌላ አላደርግም። ለምን ይታመናል? እግዚአብሔር ሰጥቶኛል፣ እግዚአብሔር ነሳብኝ። ስለዚህ ስሙ ይባረካል። አሁንም በድጋሚ ፈታኙም ቀረበ። የእግዚአብሔር ልጆች በፊቱ ልክ በተሰበሰበው time ላይ መጣብኝ። አሁንም ኢዮብስ አለ፣ ሰው ለጤንነት ሲባል ምንም ነገር ለማድረግ ይችላልና ጤና ስላለ አሁንም አንተን ያከብራል። ነፍሱ ላይ ምንም አታምጣና ሂድ የፈለከ ነገር አድርግ አለ። ፈቀደ። ከእግር ጥፍር እስከ ፀጉር ድረስ ኢዮብን በክፉ በሽታ መታ ሰይጣን። ከሰውነቱ ምግል ይወጣ ትል ይወጣ። ነገር ግን በዛ ሁሉ ኢዮብ በአምላኩ ላይ ያለው እይታ በጣም የጀገነ ነው። ከእግዚአብሔር ዘንድ አያችሁ፣ በራቁት መጥቻለሁ፣ በራቁት እሄዳለሁ። ምንም ነገር አይደንቅም አለ። የቆምኮ ብቻዬን ሳይሆን ከእሱ ጋር ነኝ። መሰረቴ እሱ ስለሆነ ያው የኔ መሰረቴ አይናጋም አለ። ሰይጣን በብዙ ጊዜ ሊያናጋችሁ ይፈልጋል። ሊያናውጣችሁ፣ ተስፋ ሊያስቆርጣችሁ፣ ካላችሁበት ደረጃ ከጀመራችሁበት ጉዞ ሊመልሳችሁ ይፈልጋል። ነገር ግን የቆማችሁ ከእግዚአብሔር ጋር ስትሆንበት በዚህ ምድር አሸናፊ ትሆናለህ። ኧረ አሸናፊ ትሆናለህ። በላይ ትሆናለህ። ኧረ ዋና ገዢ ትሆናለህ። ኢዮብ በጣም በክፉ በሽታ ተመትቶ ማለት ነው። ብዙ ሰዎች በሕይወቱ ላይ የሚናገር ብዙ ነገር አለ። ምን አይነት ኃጢአት ሰርተህ ነው? ምን አይነት በደል ሰርተህ ነው? ምን ይታወቃል? ዋሽተህ ነው ወይ? ምን አድርገህ ነው? ይሄ ሁሉ በሕይወት ላይ የደረሰው በምን ምክንያት ነው? እስቲ ለኛ ይላል። ኢዮብ ግን ችግር የለብኝ፣ ሂዱ ከዙሪያዬ፣ የገዛ ሚስቱ ራሱ እስከሚክድበት ድረስ አንድ ቀን እግዚአብሔርን ሰድበህ አንተ ለምን አትሞትም? ኢዮብ ግን እንደ አንቺ አይነት ሰነፍ ሴት የለም። አንቺማ ከሞኞች ሴት አንዱ ነሽና ከእግዚአብሔር እጅ መልካሙን ተቀብለን ክፉን አንጠላም። ስለዚህ እሱ ልክ ነው ያለው ከእሱ ጋር ነኝ። ስለዚህ ብቻዬ አይደለም የሚል ትውልድ ካለ
ዘንድሮ እግዚአብሔር ያስደንቃችኋል። ኧረ አንድ ሰው ያስደንቃችኋል። ከጌታ ጋር የቆመ ካለ ያስገርማችኋል። እጁ በኃይል ይፈታችኋል።
ኢዮብ ለምላሹ ዝግጁ ነው። በቃ የነበረ ነገር የልቡ የራሱ ጉዳይ፣ ሁሉ የራሱ ጉዳይ አይመጥነኝም። ከኔ ጋር ያለው እግዚአብሔር ይበልጣል። የቆምከው ቦታ ከእግዚአብሔር ጋር ነው። ያለበት area ከእግዚአብሔር ጋር ነው። ስለዚህ እምነት አይላላም። ሁሉ ቢክድብኝ እሱ አለብኝ። አንዳንድ ጊዜ ጤንነት ይከዳል እኮ። አንዳንድ ጊዜ የገዛ ወገን ይክዳል እኮ። አንዳንድ ጊዜ ሰይጣን በአባት በኩል ይመጣል፣ በእናት በኩል ይመጣል፣ የገዛ ወንድሞች በኩል ይመጣል። የራስህ እኮ ነው ካላችሁበት ሰዎች በኩል ይመጣል። በጣም ልባቸው የታመነ ሰው በኩል ይመጣል። በዛ time ከእግዚአብሔር ጋር ብቻ ቆሙ።
ልባቸው ተሰብረ፣ አዝናችሁ፣ አለቅሳችሁ፣ ተክዛችሁ፣ መሄጃ አጥታችሁ የት ልሂድ በሚለው time ላይ
ደራሽ እግዚአብሔር ይሆናል። ደራሹ እግዚአብሔር ይሆናል። አጋዡ እግዚአብሔር ይሆናል። ፈዋሹ እግዚአብሔር ይሆናል። ነጋቸውን ያሳምራል።
ኢዮብ ማየትን ቻለ። ሙሴ ሕዝቡን እግዚአብሔርን እዩ አላቸው። ኢዮብ ግን በዛ ሁሉ ችግር ውስጥ ላይ የእግዚአብሔርን ምሕረትን፣ የእግዚአብሔር ጉብኝትን፣ እግዚአብሔር ፈጽሞ እንደማይተወኝ፣ ሰውነቴ ዛሬ ቢበሰበሰ አለ፣ በጣም አለ፣ በጣም እንደውም በጣም የባሰ ቢሆንብህ አለ። ልክ ምዕራፍ 14 ላይ ቁጥር 7 ላይ እንዲህ አለ፣ ግንድም ዛፍም ቢቆረጥ አለ፣ ግንድም ማለት ስር ቢሆንብህ አለ፣ ስር ቢሆንብኝ ነገር ግን እና ከውሃው ሽታ የተነሳ እንደገና እንደገና ያቆጠቆጥ ዘንድ ተስፋ አለ። ዛሬ ሰውነቴ ላይ ቁስል ቢኖርልኝ፣ እኔ በሽተኛ ቢሆንብኝ፣ ድንገት ህይወቴ ቢመታልኝ፣ ምርኮ ሁሉ ቢሄድብኝ፣ ከእጄ ሁሉ ቢራቅብኝ፣ እኔ ነገር ግን አምላኬን አምናለሁ፣ አባቴን አምናለሁ። የኔ ጌታ ይታመነኛል። ነገ ታሪኬን ይቀይረኛል፣ ዘመኔን ይቀይረኛል፣ በምሕረቱ ይደግፋለሁ። እኔ እሱ ስለ እኔ አያችሁ ጠበቃ ነው በማለቱ በእግዚአብሔር በጣም ታመነ። ከዛ እግዚአብሔር እንደገና ያረሰረሰኝ፣ ታሪኩን የቀየረ፣ ምዕራፉን የለወጠልኝ እግዚአብሔር እንደገና የኢዮብ ታሪክ ከትናንትናው ይልቅ በነገው ላይ እንዳሳምርልህ
የጨክነ ትውልድ ካለ ነጋቸውን ያሳምርሃል። ነጋቸውን ያሳምርሃል። ይኸው ከዛሬ ይልቅ ነገ ያምራችኋል። አሁን ካለው ኑሮ ይልቅ ነገ ይሻላችኋል። ነገ እግዚአብሔር ብርሃን ያበራችኋል። የልዑል ብርሃን በኃይል ይበራችኋል።
አሜን ነው ወይ?
አንድ ሰው አሜን አትለ ወይ?
ይኸው በተለያየ ጊዜ ላይ በተለያየ ምክንያት የተጎዳችሁ፣ እያዘናችሁ፣ እያለቀሳችሁ፣ ተስፋ የቆረጣችሁ፣ በአባት፣ በእናት፣ በጓደኛ፣ በወንድም ይኸው።